የታቦር ተራራ በጣም ደስ ይበልሽ፣ የታቦር ተራራ በጣም ደስ ይበልሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ። ታቦር አብሮ ምድርን ከፈለ ነጎድጓድ ሆኗልና። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ የምወዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም በአዲስ ቪዲዮ እንግዲህ ደብረ ታቦር ዛሬ በደማቅ ሁኔታ ይከበራል ማለት ነው። ጠዋት ሰዓታቱ ማህሌቱ ሁሉ ነገር አልቆ ታቦተ ሕጉ ወጥቶ አሁን ደግሞ እንግዲህ ቆየት ብለን ችቦ እናበራለን ማለት ነው። ዛሬ ውሏችንን ውሎዬን ማስጎበኛችሁ ይሆናል። ለዚህ ቻናል አዳዲስ የምትመጡ ቤተሰቦች ቻናሌን subscribe በማድረግ ቤተሰብ ሆኑ። ሌላው ደግሞ እንግዲህ በመላው ዓለም የምትገኙ በሀገር ውስጥም ያላችሁ ክርስቲያን እህት ወንድሞቼ እንኳን ለደብረ ታቦር ዓመታዊ ወይም የቡሄ በዓል በሰላም አደረሳችሁ አደረሰን ማለትን እወዳለሁኝ ማለት ነው። በዓሉ የሰላም፣ የፍቅር፣ የደስታ፣ የጤና፣ የአንድነት እንዲሆንላችሁ እንዲሆንልን እመኛለሁ። ሰላም ለሀገራችን። ለዛሬ ዓመት ደግሞ በሰላም ደርሰን እንድናከብር ያብቃን። እንዲሁም ደግሞ በስደት ያላችሁ እህት ወንድሞቼ በሰላም ለሀገራችሁ ያብቃችሁ ያብቃን። እንግዲህ እኔ ከ7 ዓመት በኋላ ነው ቡሄን በሀገሬ እያከበርኩ ያለሁት ማለት ነው። እንግዲህ ላለፉት 7 ዓመታት ቁጭ ብዬ እንደናንተ በስልክ ነበረ ስናከብር ሳከብር የነበረው። ዛሬ ግን እግዚአብሔር ይመስገን እግዚአብሔር ወዶና ፈቅዶ በሀገሬ ከቤተሰቦቼ ጋር ከወገኖቼ ጋር ከሀገሬ ሕዝብ ጋር ቡሄን ታቦቱን አክብረን መዝሙራችንን ዘምረን ሁሉን ነገር ፈጽመን አሁን ወደ ቤታችን መተናል። አሁን ደግሞ ተመልሰን ምሳ በልተን ልንወጣ ነው ማለት ነው። እስከዛ ድረስ ግን የቀን ውሏችን ቀን ስናከብር የዋለውን እሱን አስተላልፍላችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። ለሁላችሁም መልካም በዓል፣ በሰላም ደግሞ ለእናታችን ለቅድስት ኪዳነ ምሕረት ዓመታዊ በዓል እንዲሁም ደግሞ መስቀል ይቀጥላል፣ እንቁጣጣሽ ይቀጥላል። ከዚህ በኋላ በዓል በበዓል ነን። በሰላም እንድናከብር ፈጣሪ አምላክ ይርዳን። ሁላችሁንም ወዳችኋለሁ። እስከ መጨረሻው ተከታተሉ።
ልቦናችንን ንጹሕ ጻዳ አድርገን ልንቀርብ ይገባናል። ከሱን እነኛም እንደተባሉ እንዲሰሩ ሲዘጋጁ ዝንቱ ውእቱ ወልድየ አፈቅር፣ ይሄ የምወደው ልጄ ይህ ነው ብሎ እንደ ሰማይ በረድ ነጭ የሆነ ድብልቅልቅ ያለ ደመና በላያቸው ላይ ተሸፈነ፣ በላያቸው ላይ ተከደነ። እንኳን ደስ ያላችሁ ሁላችሁ ዘራ። ስለዚህ ልብሱ ነጭ እንደ በረዶ የሆነ ጻዳ የሆነ እነሱን የሚጠቅማቸው እነሱን የሚያገለግላቸው ለእነሱ የሚሆናቸው እንዳደረገ እግዚአብሔር ታምራቱን በደብረ ዘይት ተራራ ላይ ለሐዋርያቶቹ ለተከተሉት ለጴጥሮስና ለዮሐንስ ለያዕቆብ ገልጾላቸዋል፣ አሳይቷቸዋል ማለት ነው። ሌሎቹም ደግሞ በየደረጃቸው እንግዲህ ምስጢር እንዳይወጣ ስለሚፈለግ በየደረጃቸው ማወቅ የሚገባቸውን ነገር እንዲያውቁ ይደረጋል ወይም ደግሞ ተደርጓል ማለት ነው። እንግዲህ ዛሬም እንደምንመለከተው ብዙዎች መከራዎች፣ ብዙዎች ፈተናዎች የሚገኘን የሚደርስብን አሉ። ይህ የተደረገው ከ12 ሐዋርያት አንዱ ያው ይሁዳ ከእግዚአብሔር ጋር የነበረው ምስጢር ስለሚያወጣ እሱ እንዳው ስለነበረ ነው። ግን የሚመለከታቸው ደጋጎቹና ቅዱሶቹ እሱ የሚያምናቸው የእግዚአብሔርን ተአምራት የእግዚአብሔርን ስራ ሁሉ ገልጾላቸዋል ማለት ነው። በደብረ ዘይት ተራራ ላይ በዛሬው ዕለት እልል ብላችሁ ለማለት ነው ይሆናል። አዎ እንግዲህ ይህንን ያደረገልን አምላካችን ዛሬ ይህንን ክረምት ዛሬ በካስማ የሚወጥርበት የሚረጋበት ምድሩ እህሉን የሚይዝበት የሚለመልምበት እንዲለመልም የሚያደርገው የሚያፈራበት ሰዓትና ወቅት ዛሬ የቡሄ በዓል እናከብራለን ማለት ነው። ቡሄ ማለት እንግዲህ ትላንትና ሕፃናቶቹ ችቦ እያበሩ የሚገቡት፣ ይህ ደግሞ ምሳሌ እግዚአብሔር ብርሃነ መለኮቱን የገለጸበት፣ ልጆቹ ሕፃናቶቹ ልቦናቸው ንጹሕ ጻዕዳ ስለሆነ፣ ልቦናቸው ቂም የማይዝ ስለሆነ፣ በቀል የማይዝ ስለሆነ፣ ስለዚህ ከእግዚአብሔር ጋር የሚገናኙ ስለሆነ እንደ ሐዋርያቶች እንደሚቆጠሩ መጽሐፍት ይነግረናል ማለት ነው። ሕፃናቶች ችቦን እያበሩ ብርሃነ መለኮቱን የምስራችን የሚናገሩት እነሱ ጻዕዳ በልቦናቸው ቂም እንዲህ አድርገው እንዲህ ቢጠረው እንዲህ ብሎ ስለማይሉ እግዚአብሔርን በእነሱ ላይ ምሳሌ አድርጎ ችቦ እናበራለን። ችቦ የችቦ ምሳሌ ደግሞ የችቦ ሚስጥር በዚህ የተነሳ ነው። ከዛም ቀጥሎ ደግሞ ለሕፃናቶቹ ለጉብኝት እናቶቻችን አባቶቻችን የቆዩትን ዛሬ ባቡቴ የተጋገረ ወደ የክርስትና ልጆቻችን እንሄዳለን። ይህ ስርዓት ከእግዚአብሔር የተሰራ ስርዓት ነው። ከየትም የመጣ አይደለም። እግዚአብሔር ልጆቹ ለእኛ ስርዓቶችን ሰርቶልናል። ስርዓቶችን መጠቀም ነው ያቃተን እንጂ እግዚአብሔር ያላደረገልን ለእኛ የለም። አዎ፣ እግዚአብሔር ማለት ሁሉን የሚቻለው፣ ሁሉን ማድረግ፣ ሁሉን ሊደረግ የሚገባ ሁሉ የሚያስተካክለው ነው። አባ ሕርያቆስም በቅዳሴው ላይ እግዚአብሔር በገለጸለት ላይ እመቤታችን ቅድስት ድንግል ማርያም ሲጎበኙና እመቤታችን ቅድስት ድንግል ማርያም ሲያመሰግን እግዚአብሔር በሆድሽ ባደረ ጊዜ እንደምን ሆነ? አዎ፣ የእሳትስ መጠን አለው ልክም አለው። ለእርሱ ግን መጠንም ልክም የሌለው አምላክ ነው። ይህንን አምላክ በሆድሽ ባደረ ጊዜ እንደምን አላቃጠለሽ ብሎ ሐዋርያው ጻድቁና እንግዲህ እግዚአብሔር የፈቀደለት አባ ሕርያቆስ በቅዳሴ ማርያም ላይ ያስተምረናል ማለት ነው። እግዚአብሔር ታላቅ ነው። እግዚአብሔር ሁሉ ነገር የሚቻለው ነው። እግዚአብሔር ሁሉ ነገር ያደርጋል፣ ይፈጽማል። ከዚህም ቀጥሎ ደግሞ እርሱ ስለኛ እርሱ ስለኛ ሊደረግ የሚገባውን ነገር ሁሉ የሚፈጽም አምላክ ነው ማለት ነው። አዎ ወገኖቼ፣ እንግዲህ እኛ ከእግዚአብሔር ጋር ልንኖር የሚገባን የእግዚአብሔርን ስርዓትና የእግዚአብሔርን ሕግ ፈጽመን ስንኖር ነው። እግዚአብሔርን ሕግና የእግዚአብሔርን ስርዓት ስንኖር፣ በእግዚአብሔር ስርዓት ስንኖር፣ በእግዚአብሔር ቃል ስንጸና፣ የእግዚአብሔርን ቃል ስንሰማ፣ እግዚአብሔር ደግሞ እንደገና ሆኑ ሲያደርግልን እኛ ልንኖር እንችላለን ማለት ነው። ከዛ ግን መኖር አንችልም። ከዛ ውጭ ሊደረግ የሚገባው ነገር ልናደርግ አንችልም። ስለዚህ ዛሬ ማክበር ይገባል። ሰዓተ ክረምቱን በሰላም ለፍጻሜ እንዲያደርሰን የእመቤታችን ቅድስት ድንግል ማርያም መልካም ፈቃድ ይሁንልን። ሊቃውንቱን ይጠብቅልን፣ እናንተንም ያቆይልን። በሰላም ደግሞ በሚቀጥለው ዓመት ከዚህ በቀን ሰጥተን እንድናከብር የእግዚአብሔር መልካም ፈቃድ ይሁንልን። እርሱ የሚላችሁን ስሙት። ወስብሐት።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ይህም ደግሞ ተምረናልና በተማርነው ትምህርት ፍሬ እንድናፈራ እግዚአብሔር አምላክ ይርዳን። ለቅዱሳን ሐዋርያቱ ምስጢረ መለኮቱን፣ ለሙሴ ደግሞ የገባለትን የተስፋ ቃል የፈጸመ አምላክ ለእኛም ደግሞ ኃጢአቱን ከጽድቅ ወይም ከደግ እንድናይ አእምሮ አብራለን መርሃ የሚያስተምሩን መምህራችን
ኪነ ጥበብ የሚያፈቅራችሁ የበረከት ተካፋይ ሆናችሁ ተባርካችኋልና ከዚህ በመቀጠል።